ሰኒ ከቤት ወጥታ እህቷን ሸሽታ ከኪምሮን ስትሄድ ኪምሮንም ጠቅሎ ወደ አሜሪካን እንደገባ እሷም ስታውቅ ራሷን ስታ በመውደቅ ከኪራና ከጽናት ቤት ተኝታለች። እህትየዋም ቅዱሱን ተከትላ አላስከደው አላንቀሳቅሰው አለች። ከእህቴ ጋር እባክህን አገናኘኝ ቅዱስ፣ እባክህን እህቴን እፈልጋታለሁ፣ ብዙ የለፋሁባትና ብዙ የደከምኩባት እህቴ ናት እያለ ቅዱስን ትከታተለዋለች። ቅዱስን የባለፈው ላይ ምንም አላረግም እህቴ የምትገኝበት ቦታ ውሰደኝ ብላ ኪምሮን እውነቱን ሊነግራት ሲል አላናግርም ብላ ከሰው ፊት አዋርዳ ዘልፋ ሰድባ አለያይታቸው ነበረ። በአሁኑ ደግሞ እህቴን አገናኘኝ እያለ ቅዱስን ስትለው እኔ አንቺ የተረገምሽ ሴትዮ ነሽ፣ በራስሽ መንገድ ሁሉንም ነገር ማድረግ ትችያለሽ። ከዚህ በኋላ እኔ አታነካኪኝ፣ አንቺ ጦሰኛ ወግጅልኝ ከመንገዴ እያለ ቅዱስም ይጮሃል። ይሷም ደግሞ እባክህን ቅዱስ እባክህን እያለ ትለምነዋለች። ሰኒም በጣም ተበሳጭታና በጣም ከፍቷት በጎኗ ያሉት ጓደኞቿም የሉም፣ መሩም የለችም፣ ጽናትም የለችም። ሁለታቸውንም አጥታ በጣም ከነ ጽናትና ከኪራ ቤት ቁጭ ብላለች። ሊና እንደ እህቱና እየተንከባከበቻት ነበረ። ከዚህ በፊት ሊናና ሰኒ ምንም አይነት ቅርርብነት የላቸውም ነበር። በጣም ይጣሉ ነበር፣ በጣም ይሰዳደቡ ነበር። አሁን ላይ ግን በክፉ ቀኗ ከጎኗ ሁና እያጽናናቻት ይገኛል ሊና። እዚህ ጋር ካልጎረሽ ካልበላሽ እኔና አንቺ ስንጣላና ስንጨቃጨቅ ስንሰዳደብ ነው የሚያምርብን እንጂ አንቺ ዝም ስትይ አያምርብሽም ሰኒ ያለች ለሰኒ ምግብ እያጎረሰቻት ይገኛል። አያችሁ የሰው ልጅ ማለት ነው። በሌላው ጊዜ ብትጣሉ፣ ብትጨቃጨቁ፣ ብትሰዳደቡ በክፉ ቀናችሁ ግን ከጎናችሁ ለሚሆኑ ሰዎች ክብር ይገባቸዋል ማለት ነው። እዚህ ጋር ኪራ ምን እያደረገ ነው? በገጠር ኔትወርክ አጥቶ እግሩን ተሰብሮ በጣም በሚያስቅ ሁኔታ ላይ ሆኖ ወይኔ ኪራ እያለ ኔትወርክ አጥቶ ጽናትም ወደ ከብት ውሃ ላጠጣ ልሄድ ነው፣ ከብቶቹንም ሳር አብልቼ እመጣለሁ፣ ኪራዬ ቁጭ በል ትለዋለች። ልከተልሽ ሲላት አይ እዚህ ቁጭ ብለህ ጠብቀኝ ትለውና እሷ ትሄዳለች። መሩ ከቤቷ ከገባች በኋላ ምን ቢያጋጥማት ጥሩ ነው? የራሷን ቀሚስ ለብሳ በገዛ ቤቷ ላይ ማነሽ ብላ እንደሚያምሽ አውቃለሁ ብላ መሩን አዋርዳና አቋሻ ጽዮን የምትባል ቤት ውስጥ እናቷ የናሆሜ እናት የላከቻት ሴት ማለት ነው። ከሰኒ ስትሄድ ከቤቷ የማይጠበቅ ነገር አግኝታ ከሰኒ ቤት ስትሄድ ሰኒ ደግሞ እህቷ አባራት እንደሌለች ስለምታውቅ ከዛ እሷም ውሃ ስጭኝ ብላ እህትየቱ ከገባይ በኋላ ትጠፋለች። መሩ ሰኒ ማገኘት አለባት። በሰኒ በኩል የናሆሜን ፍቅር እንድታገኘውና እሱ ጋር እንድትታረቅ ታደርጋታለች። እዚህ ጋር የሰኒን እህት እባክሽ ሰኒ የለችም እንዴ ትላታለች። እኔ እህቷ ነኝ፣ ስለዚህ አንቺ እሷ ያለበትን ታውቂያለሽ፣ እባክሽን ታገናኘኛለች ስትላት ውሃ ስጪኝ ብላ ውሃ ልትሰጣት ስትገባ እሷም ታመልጣለች፣ ትሸሻለች። መሩ እዚህ ጋር እያለቀሰችና በጣም ከፍቷት ልቧን እየመታች ግደለኝ፣ እኔ ናሆሚ የሌላ ሴት ጋር እንዳየው አልፈልግም። ለነገሩ ህይወቱን ይቀጥል ብዬ ነው የሄድኩት። በቃ ደስ ሊለኝ ነው የሚገባው እንጂ ለምን ሊከፋኝ ይገባን ትላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እስከ ዛሬም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ውድ የሀገሬ ልጆች ክብርና ምስጋና ይገባችኋል። እዚህ ጋር እንደምትመለከቱ መሩ ምን ብታደርግ ጥሩ ነው? መሩዬ ደስ ሊልሽ ይገባል። ምክንያቱም ላንቺ ብለው እነሱ እሱ ላንቺ ብሎ ማንንም ሰው እንደማይፈልግ ሁላችንም እያየነው ነው። ግን እናቱ በደካማ ጎን ገብታ በፊትም እንድትለያዩ ስለምትፈልግ በደካማ ጎን ገብታ እሷን ያስገባቻት፣ እሱ ግን ምንም መጥፎ ነገር ወይም ከአንቺ ሌላ ምንም የሚያስበው ነገር የለውም። እንዳሰብሽው አይደለም። ናሆሚ ልታገኘው ይገባል የምትሉ ሁላችሁም like፣ share እያደረጋችሁ አበረታቱ። እዚህ ጋር ናሆሚ አባቱ ጋር ካፌ ውስጥ ተገናኝተው እያወሩ ነው። አባይ ናሆሚ ለምን ነው ቀጠሮ አላከበርክም ቆየህብኝ ሲለው አይ እንደነገሩ ተወው ናታን ነግሮኛን ይለዋል።
እሱም ቤት ውስጥ መጥፎ ነገር እንደተፈጠረ ጥሩ ነገር እንደሌለ እየነገረው ነው። ከዛ አባዬ ይቅርታ ለሁሉም ነገር ይለዋል። አይ ችግር የለውም፣ አንተ እና መሩ ከተለያያችሁ በኋላ እኔና እናትህም ብዙ አይደለንም ይለዋል። ወይኔ አባቴ እናንተንም ጥሩ ክፉ ጉድ አደረግኳችሁ፣ የኔ ቀርቶ እናንተንም ጉድ አደረግኳችሁ ይላል አባትየው። አይ አባዬ ምንም ችግር የለውም፣ ከዚህ በኋላ እኔ ሄጄ እማዬን ሰላም እንድትሆን አደርጋታለሁ እያለ የናሆሚ አባትና ናሆሚ ያወራሉ። የናሆሚ አባት ነገር ለምን ነው ጽዮን እዛ መቀመጥ ያለባት ብሎ መቃወም ሊገባ ይችል ነበር። ነገር ግን በሚስቱ ችክቻኬና በሚስቱ በተፈጠረው ነገር ምንም ማድረግ አልቻለም። እዚህ ጋር ናሆሚም ከመሩ ውጭ ማንንም ሴት እንደማያስብ ነሩ አብራኝ እንዳለች ነው አሁንም የማስበው አባዬ እያለ ለአባቱ ይናገራል። ይህንም በማድረጉ ያቺ ሴት ቤት መቆየት በማድረጉ ጥሩ ነገር አላደረገም። ምክንያቱም ሰኒ ስላየች ሰኒና መሩ መገናኘት አለባቸው ብላችሁ የምትሉ ሁላችሁም comment ላይ like፣ share እያደረጋችሁ መልካም አስተያየታችሁን እንድታስቀምጡልኝ እጠብቃለሁ። እዚህ ጋር አባትየውና ናሆሚ ፈገግ እያሉ አባዬ እኔ ሁሉም ነገር ከብዶኛል፣ ሁሉም ነገር መሮኛል፣ ያለ መሩ መኖር አስጠልቶኛል አባቴ ይለዋል። አውቃለሁ ልጄ፣ ከጽዮን ጋርስ እንዴት ናችሁ ይለዋል። ከጽዮን ጋር ምንም የሚለይ ነገር የለንም፣ እኔ ቤትም አላገኛትም ብቻዬን ነው የምተኛ ይለዋል። አዎ ስለዚህ ጉዳይ እንድናወራ ነው ካፌ ውስጥ የቀጠርኩ ይለዋል አባትየውም። እዚህ ጋር ጽናት ከአባቷ ቤት ሁና አባቷን በማስታመሟ ከአብሮ አደጓ ጋር እያወሩ እጁን እያስታጠበችው ኪራ እግሩን ተሰብሮ እሹን እግሩን እያሸው በነበረበት ላይ በኋላ እንገናኝ ተባብለው ተለያዩ። እዚህ ጋር ቅዱስ የሰኒ እህት እየደወለች መቀመጫ መቆሚያ አሳጣቸው። ስልኳን አንስቶ እባክሽን አትደውይብኝ፣ አንቺ ጦሰኛ ነሽ፣ አንቺ መጥፎ ሰው ነሽ። ከዚህ በኋላ በስልኬ አትደውይብኝም፣ አትከታተይኝም። የልጅቷን ሕይወት ካመሳቀልሽ በኋላ ባለፈውም እኔ ነኝ ይህን ሁሉ ነገር ያበላሸሁት። ከዚህ በኋላ አትከታተይኝም፣ አትደውይብኝም፣ ምን አይነት ሰው ነሽ ይላታል። እዚህ ጋር የኪራ እህት ኪያና ኤደን ከድሬዳዋ ተመልሰው ቤታቸው ነው ያሉት። ከድሬዳዋ መልስ እንግዲህ ወደ ነጽናት ቤት እንደሚሄዱ ግልጽ ነው። ከዛም ሰኒ ስለ ኪምሮን ስነግራቸው ምን ይፈጠራል የሚለውን አብረን የምናየው ይሆናል። ውድና የተከበራችሁ የጽናት ድራማ ተከታታዮች ቻናሌን subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እዚህ ጋር ናታንና የናሆሚ አባት ካፌ ውስጥ ቁጭ ብሎ ሻይ ሲጠጣ ይመጣል። ከዛ ቤት ውስጥ ሰኒ የፈጠረችውን ግርግር ለመንገር አሽሙር እየቀጠለ ይነግረዋል ለናሆሚ አባት። ወይ ናታን አንተ እኮ እንዲሁ ቡትርፍና ቱልቱላ ሰውዬ ነህ። ውድ የተከበራችሁ ቤተሰቦቼ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰኒ እንግዲህ ትታ ቤቷን ለቃ ለእህቷ መጥታ ኪምሮን አለ ብላ ሻንጣዋንና ልብሷን ይዛ ከኪምሮንና ከኪራ ቤት ስትመጣ ወፍ የለም። ኪምሮንም የዛን ቀን ተበሳጭቶ የእሷ እህቷን ተከትላ በመሄዷ እኔም የእናቴን ህልም ማሳካት አለብኝ ብሎ ወደ ውጭ ሀገር እንደሄደ ስትሰማ ያዙኝ ልቀቁኝ እያለች እያለቀሰች ነው። ቅዱስም ምን ይላታል? ባክሽን ሰኒ ተረጋጊ፣ የዛን ቀን እኮ ሁሉን ነገር ሊነግርሽ ነበር የመጣው፣ ልሂድ ወይም ልቅር ብሎ ሁሉን ነገር ሊነግርሽ ነበር የመጣው። እባክሽን ተረጂው፣ እሱ በጣም ነው የሚወድሽ። የዛን ቀን አንቺ ስትሄጂ ተሰብሮና አልቅሶ ነው የሄደው። የዛን ነበር የትኬቱ ቀን ነበረ። ሁሉንም ነገር ሊነግርሽ ነበር የመጣው፣ ነገር ግን እህትሽ ጊዜ አልሰጠችውም ይላታል። እዚህ ጋር ኪምሮን አያደርገውም። እኔም በጣም ነው የሚወደኝ፣ እኔም እወደዋለሁ፣ ኪምሮን ትቶኝ አይሄድም እያለች ሰኒ በጣም እያለቀሰችና እየተንከባለለች እየተጎዳች ትገኛለች። እዚህም ያዙኝ ልቀቁኝ እባካችሁን ይላል ትላለች። ቅዱስም በቃ ልቀቂ ያሊና ታልቅስና ይውጣላት። አንዳንድ ሰዎች ክፋታቸውንና ስቃያቸውን የሚገልጹት በለቅሶ ነው። እባክሽን ተያት ይላታል።
ናሆሚም እባክሽ ሰኒዬ አታልቅሺ እያለ ሁላቸውም ይለምኗታል። ሰኒም ልሰማቸው አልቻለችም። ኪምሮን ትቶኛ አይሄድም፣ ይወደኛል። ኪምሮን እኮ በጣም ነው የሚወደኝ፣ እንዴት ትቶኝ ይሄዳል? አያደርገውም እያለች ታለቅሳለች። አድርጎታን እንግዲህ ምንም ከሱ የመለየትም ሆነ የመቀራረብ አላማና አሳቡ ካለሽ ሂዷል። እንግዲህ ላይመለስ ሂዷል ማለት ነው። እዚህ ጋር እባክህ ናሆሚ አልሄደም በለኝ፣ ናሆሚ ባክን አልሄደም በለኝ ትለዋለች። ምንም ማድረግ አይቻልም ሰንዬ፣ ባክሽን ተረጋጊ፣ ወደ ራስሽ ተመለሺ ሰንዬ። ተራ በተራ ለቅሶ ሆነ። ሁላቸውም ሳቅና ደስታ ጨዋታ ነበረ። መሩም ሄደች፣ ሰኒም አለቀሰች፣ ናሆሚም አለቀሰ፣ መሩም አለቀሰች፣ ሁላቸውም አለቀሱ። ጽናትና ኪራ ከዚህ በፊት በጣም አልቅሰው ተሰባብረው ነበር። አሁን ደግሞ እያንዳንዳቸው መጣባቸው። ሁላችሁም subscribe፣ like፣ share አድርጉ። እዚህ ጋር ሚጥጥቲ ትሁቴ ሚጥጥዬ ወይንሽ እያለች ስልክ እየደወለች በሩን እየቆረቆረች እህቷ ከወጣች በኋላ ያለቀሰችና እየተበሳጨች አለች የሰኒ እህት። ወይንሽ ሚጥጥቲ እህቴ ሚጥጣዬ ወይንሽ እያለች አላነሳም ብላ ስልኳንም እዚህ ጋር በጣም እያለቀሰች እየተበሳጨች እህቴ አንድ ጊዜ ላገኝሽ፣ ከዚህ በኋላ ሁሉንም ነገር በፈለግሽው መንገድ ይሄዳል እያለች ታለቅሳለች። አዲስ አበባ እንግዲህ በዚህ መልኩ ሸብርቃለች፣ አምራለች። ሀገራችን ሰላም ይሆንልን፣ ህዝቦቿም ነፃ የሚወጡበት ጊዜ ይምጣልን። ለሀገራችን በያላችሁበት ቦታ ሁናችሁ ጸሎትና ዱዓ ለማድረግ ሞክሩ። እንግዲህ ሁላችሁም የጽናት ድራማ ተከታታዮች ይህንን channel subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እዚህ ጋር ኪራ እግሩን ተሰብሮ እያሸው ይገኛል። ልጁንም በጣም ይጠለዋል። ስለ ጺና ስለ ልጁ በጣም አብረው ቅርርብነታቸውን የድሮ ሁኔታቸውን ሲያይ ለእሷ ያለ ቦታ በጣም ከፍ ያለ መሆኑን ሲያውቅ ይጠለዋል። ጽናትን እዚህ ቦታ ይዤ መጥፋት አለብኝ እያለ ይሰድበዋን በውስጡ በጽናት ይቀናል። ጽናት ጋር ሲያወራ ሲስቅ ልጅየው እሱ በጣም ይጠለዋል። ከዛ እግርህን ብጣሻንጣና ብጣሻንጭና እግሩን ልጠምጥምለት እንዲሁም እንደው ዘንዶ ይጠምጠምብህ የሚጠመጠም ነገር ይለዋል። አይ ኪራ ያንተ ነገር እሱ ለአንተ መልካም እየዋለልህ አንተ እሱን ትሰድበዋለህ። የወንዶችን ቅናት አያችሁ እናንተ ቅናታሞች። እዚህ ጋር እግሩን እያሸው ነው። ጽናትም ኪራዬ አይዞህ እያለች እግሩ እጁን ጥብቅ አድርጋ ይዘዋል። አላመመኝም ለይች ነው እንደሚያመኝ እኔ ኪሮቤል ምናምን ይላታል፣ ያስቃታል። እሷም እንደዛው እየሳቀች ነው። እዚህ ጋር ሰኒን ሁላቸውም ራሷን ስታ በመውደቋ ሁላቸውም ከበው ውሃ አንጪ እያሉ ሊናን እባክሽን ውሃ በይ ቶሎ በይ እያሉ ይጮሃሉ። ይህ ናታን የሚባል ቦቅቧቃ ሰውዬ ይህንም ያህል ጅስም ይዞ ፈሪና ቦቅቧቃ፣ ከዛም እኔ ልሄድ ነው እያለ ይደነግጣል። ወይ ሰኒዬ አይዞሽ ይመለሳል ኪምሮን አንቺ ቤት መሆኑን ስታይ አንቺ ከሱ ቤት መሆንሽን ሲያቅ እሱ ተመልሶ እንደሚመጣ እናውቃለን ሁላችንም። እዚህ ሰብሰብ ብለው ትገባለች። እንዲህ ሰኒ ምን ሆነሽ ነው ይሏታል ሁላቸውም። አይ ምንም አልሆንኩ ምንም አልሆንኩ፣ አልቅሰሻን እንዲህ ይሏታል። ምንም አላለቀስኩም ትላለች። እንዲህ ለምን ነው ያላለቀሽው? አልቅሰሻን ፊትሽ ያስታውቃል። ከዛ ኪምሮን እሳ ስትላቸው ኪምሮን እኮ የለም ሄደ ሲሏት ራሷን ስታ ትወድቃለች። እዚህ ጋር ሁለታቸው እያወሩ ነው። ናታንና ሊና እየተጨቃጨቁ ባሉበት ሰዓት ናታን ምንድን ነው እያለ ቅዱስና እሱ mood ይዙበታል። እዚህ ጋር ደግሞ ኪራ እግሩን ተሰብሮ ቁጭ ብለው እያወሩ ነው። ወይ ጉድ! ጽናትና ኪራ መቼ ይመለሳሉ ወደ ከተማ ወደ አዲስ አበባ የሚለውን አብረን የምናየው ይሆናል። ሁላችሁም subscribe አድርጉ የኔ ውድ ቤተሰቦች፣ subscribe፣ like፣ share እያደረጋችሁ ስለምታበረታቱኝ እጅጉን ከልብ ከልብ አመሰግናለሁ የኔ ውድ ውድ ቤተሰቦች ማለት ነው። ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ መተዛዘንን ለእናት ሀገራችን ኢትዮጵያ ይሆንልን። እዚህ ጋር ፈገግ እያሉና እየተሳሳቁ ሁላቸውም አራታቸውም ተሰባስበዋል። ስፈልግ ዝፈንልኝ ትለዋለች፣ ስፈልግ ደግሞ ተሸክመኝ እንጡጤ እንጡጤ በል ትለዋለች። መጫወቻ አድርገዋለች። ቤታ የምትባል መንፈሳለች ትመጣብሃለች እያለኝ ማስፈራሪያ አረገችው። ከዛም ሁላቸውም ብቅ ሲሉ እንደው ቅዱሴ አስፈራርታ ልገለኝ እኮ ነው ይለዋል። እና ታዲያ ብታስፈራራህ እኔማ ይህ ጸጉሯን በተኛችበት ጋጥጭ ነው ማሳረፋት ይችን ጨበሪት እያለ ሁላቸውም ሙድ እየተያያዙ እባካችሁን እስቲ ተው ይባባላሉ። እዚህ ጋር እሷ በጣም እያስፈራራችው እምቢ ካልክ ክፍሌን ዘግቼ ነው የምተኛው እያለ እያስፈራራችው ሊና ትገኛለች። ኪራም እዚህ ጫካ ውስጥ ብቻውን ቁጭ ብሎ ወይኔ ጉዴ ምንድን ነው የሆንኩት? በየት ነው የምሄደው? እያለ በፍርሃትና በእንትን ውስጥ ነው ያለ ተኝቶ ነበረ። ከዛም ከተነሳ በኋላ ወይኔ በየት ነው የምሄደው እያለ ጨንቆታል። እዚህ ጋር መሩ ስትመጣ ምን ብታገኝ ጥሩ ነው ወደሚለው ስንመለስ የመሩ ቀሚስና ብዙ ትዝታዎችን ያለሳለፈችባትን ልብስ ለብሳ ከዛም እማታፍሪች ጽዮን የምትባል አይኗን በጨው ታጥባ የምትመጣው ጽዮን ማለት ነው። ምንድን ነው ወደሚለው ስንሄድ ይች ጽዮን ሌባና አጭበርባሪ የሆነችው ማለት ነው። ከዛም ጽዮን የመሩን ልብስ በመልበሷ መሩ ደግሞ ትመጣለች። ከዛ ምንድን ነው ሲባል እኔ ምንድን ነው ስትላት፣ እንዴ ያንቺ ልብስ እኮ ይህን ልብስ እኮ ናሆሜ ነው ስጦታ የሰጠኝ እያለች ታስደነግጣታለች። እዚህ ጋር ደግሞ ቅዱስ ስትመጣ ምን ሆነሽ ነው ምናምን ብሎ በጣም ይደነግጣል። እንዳልደወለልሽም እንዴ እሱ እኮ ወደ ውጭ ሂዷል ብለው ይነግሯታል። እዚህ ናታንና ሊና እየተጨቃጨቁና እየተሳሳቁ ይገኛሉ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላምና ፍቅርን፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን። ሁላችሁም subscribe፣ like፣ share አድርጉ ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። السلام عليكم ورحمة الله وبركاته።